የዓለማችን ሞኙ ሰው ሰውን ለመቀየር የሚታገል ሰው ነው። ማንም ሰው ባለው ነፃ ፍቃድ ተጠቅሞ ያሻውን ማድረግ ይችላል። ነፃ ፍቃዱ ላይም ስልጣን ያለው ራሱ ባለቤቱ ብቻ ነው። ለራሳችሁ የምታዝኑ ከሆነ ከሰው ጋር አትድከሙ። ሰው ለማሳመን ወይም ለመቀየር አትታገሉ። ሰውን ትታችሁ የራሳችሁን ሕይወት የመኖር ድፍረቱ ይኑራችሁ። ለዓመታት ሲጎዳችሁ የነበረ ሰው ቢቀየማችሁ ምን ታጣላችሁ? ለዘመናት ሲበዘብዛችሁ የነበረ ሰው ከሕይወታችሁ ቢወጣ ምናችሁ ይነካል? አንድ የተሻለ ነገር ለማግኘት ማጣት ያለባችሁ ሌላ ነገር መኖር አለበት። ሰላም ማግኘት ከፈለጋችሁ ሰላም የነሳችሁን ሰው የመተው ግዴታ አለባችሁ። ስኬታማ ለመሆን በሐሳብም ይሁን በተግባር ከጉዟችሁ ሊያደናቅፏችሁ የሚጥሩትን ሰዎች ቆርጣችሁ መጣል ይኖርባችኋል። አዎ ጀግናዬ፣ ንግግርህ ካልገባቸው ዝምታህ እንዲገባቸው አድርግ። ተግባርህን ካልተረዱ ስሜትህን አሳያቸው። በሕይወትህ ውስጥ ካሉ ሰዎች የሚጠቅሙህንና የሚጎዱህን ሰዎች ጠንቅቀህ ታውቃቸዋለህ። የሚጎዱህንም ለይቶ ለማውጣት የማንም ፍቃድ አያስፈልግህም። አንዳንዴ ሊያጠቁ በሚፈልጉና ለውድቀትህ ጉድጓድ በሚምሱ ሰዎች ፊት ዝምተኛና ምንም የማያውቅ ምስኪን መምሰል ያስፈልጋል። ዝምታና ምስኪን መምሰልህ በዙሪያ የሚከናወኑ ነገሮችን በጥልቀት መመርመር እንድትችል ያደርግሃል። በጥልቀት የተመረመረ ነገር ውጤቱ እጅግ አመርቂ ነው። ድካምና ልፋትህ ሁሉ ውጤት ይኖረው ዘንድ ከማን ጋር እንደምትታገል ማወቅ ይኖርብሃል። ወዳጆቼ የምትላቸው ሰዎች ወደ ኋላ እየጎተቱ ወደፊት መጓዝ አትችልም። ለጥረትህ ዋጋ ከማይሰጡ ሰዎች ጋር እየኖርክ ሕይወትህን መቀየር አትችልም። ያስከፉህንና የበደሉህን ሰዎች ይቅርታ አድርገህላቸው ለመተው አትፍራ። ሁሌም እያጠቁ ቆዳ ወፍራም እንደሆነ የሚያስቡ ሰዎችን መታገስ አቁም። የማያስፈልጉህን ጓደኞች ቆርጠህ ከሕይወትህ አስወጣ። ከጎዱህ ፊት ቸልተኛ ሆነህ ዋጋህን አሳያቸው። ራሳችሁን ብዙ አታስጨንቁ። ያሰብኩት ሁሉ ለምን አልሆነም ብላችሁ ከራሳችሁ ጋር አትጣሉ። ከአቅማችሁ በላይ እየታገላችሁ ራሳችሁን አታድክሙ። ሁሉም ነገር በጊዜው እንደሚቀየር አስተውሉ። ተጨነቃችሁ፣ ተጠበባችሁ፣ አወጣችሁ፣ አወረዳችሁ፣ ራሳችሁን ጎዳችሁ፣ አልጎዳችሁ፣ በስተመጨረሻ ነገሮች ሁሉ መቀየራቸው አይቀርም። ስንት ዋጋ የከፈላችሁለት፣ ደጋግማችሁ በይቅር ባይነት የጠገናችሁት፣ ረጅም ጊዜ የተንከባከባችሁት የፍቅር ሕይወታችሁ የኋላ ኋላ እንቅልፍ ሲያሳጣችሁ፣ ከልክ በላይ ሲያስጨንቃችሁና ለከፋ ችግርም ሲያጋልጣችሁ ዝም ብላችሁ አትመልከቱ። የትኛውም ሐሳብ ስልጣን ሰጥታችሁት እንጂ በእናንተ ላይ ምንም አይነት ስልጣን የለውም፣ ሊኖረውም አይችልም። ቅዱስ መጽሐፍ ይህን ይላል፣ ተጨንቆ በቁመቱ ላይ አንዳች ክንድ የሚጨምር ማን ነው? ስለተጨነቅን የሚስተካከል ነገር ቢኖር መልካም ነበር፣ ነገር ግን የለም። ስለተዋከብንና ስለተጣደፍን በፍጥነት የሚሳካ ነገር ቢኖር ጥሩ ነበር፣ ነገር ግን የለም። ሁሉም በሰዓቱ ይቀየራል። ሁሉም በጊዜው በእጃችን ይገባል። የእኛ ድርሻ በተቻለ አቅም ነፃ ሆኖ መኖር ነው። አዎ፣ ምንም ቋሚ ነገር የለም። አንዳች ዘላለም እንደነበር የሚኖር ነገር የለም። ጥቂት የማይባል ሰው ለአንዲት ነፍሱ ብሎ ራሱን የከፋ አደጋ ውስጥ ይከታል። የማያውቀውን ዓለም ናፍቆ ለሞት ራሱን ያጋልጣል። የነገሮችን መቀየር መታገስ አቅቶት የገዛ ዓለሙን በጨለማ ይሞላል። ዛሬ ላይሆን ይችላል። አሁን የታሰበው ነገር ላይሳካ ይችላል። በዚህ ሰዓት የተፈለገው ለውጥ ላይመጣ ይችላል። ነገር ግን አሁን አልሆነም ማለት ነገም አይሆንም ማለት አይደለም።
እስካልቸኮላችሁ ድረስ ዓይናችሁ እያየ ብዙ ነገር ሲቀየር ትመለከታላችሁ። ለከፋው የሕገወጥ ስደት፣ ማንነትን ለሚገድለው መጥፎ ሱስ፣ አንገት ለሚያስደፋው የበታችነትና ፍርሃት ራሳችሁን አሳልፋችሁ አትስጡ። ነፍስን ሽጦ የሚኖር ሕይወት የለም። አስቡት፣ ምናልባትም እናንተ ዛሬ ራሳችሁን የሰዋችሁለት ሕይወት ውስጥ እናንተ አትኖሩም ይሆናል። ራስን ከማጣት የከፋ ውድቀት የትም የለም። ሰው ሆኖ ሰውነትን መርሳት፣ የተከበሩ ሆኖ እንደ ርካሽ መናኛ መታየት፣ ብርቱ ሆኖ እየተልፈሰፈሱ መኖር የምርም ቅስም ሰባሪና ተስፋ አስቆራጭ ነው። ነገር ግን ሌላ ቀን አለ። ዛሬ ያቀረቀረው አንገት ነገ ቀና ይላል። ዛሬ የተሰበረ ልብ ነገ ይጠገናል። አዎ ጀግናዬ፣ ምንም የሚቀየር ነገር የለም ብለህ ቶሎ ተስፋ አትቁረጥ። ታጋሽ ሰው በረዶ ውሃ ሲሆን ያያል። በነገሮች ጊዜያዊነት የሚያምን ሰውም ከከፋው ቀን ማግስት መልካሙን ቀን ለማየት ይበቃል። ጽኑ ልብ የማይሻገረው የሕይወት ፈተና የለም። በአምላኩ ሥራ የሚያምን ሰው በየትኛውም ውድቀት አይሰበርም። ማግኘትና ማጣት፣ ማትረፍና መክሰር፣ መውደቅና መነሳት የሕይወት ተቃራኒ ገጾች ናቸው። ለረጅም ጊዜ ሲያተርፍ የኖረ ነጋዴ የሆነ ጊዜ ሊከስር ይችላል። እንዲሁ ደጋግሞ ሲከስር የነበረ ነጋዴም አንድ ቀን ከኪሳራው በላይ የሚያተርፍበት ቀን ይመጣል። ለብዙዎች ሀብታም መሆን ከባድ አይደለም። ሀብታም ሆኖ መቆየት ግን እጅግ ፈታኝ ነው። ምክንያቱም ምንም ቋሚ ነገር የለም። ምን እንዴትና መቼ መቀየር እንደሚችል አይታወቅም። በጊዜያዊ ስሜት አትረበሽ። በወቅታዊ ደረጃ አትከፋ። አሁን ስለሆነብህ የከፋ ነገር ከልክ በላይ አትጨነቅ። ምንም ቋሚ ነገር በሌለበት ዓለም የኔ ሕይወት አይቀየርም ብለህ በፍጹም በራስህና በፈጣሪ ተስፋ እንዳትቆርጥ። እንደ አንድ ጥሩ ሰው፣ እንደ አንድ ብርቱ ለሰው አዛኝ ሰው፣ እንደ አንድ ቅንና የዋህ ሰው ይበልጥ የሚያስጨንቅህ ነገር ምንድን ነው? የምትሰጠው ወይስ የምትቀበለው? የምታደርገው ወይስ የሚደረግልህ? የምታስገኘው ወይስ የምታገኘው? የምታስጨምረው ወይስ የሚጨመርልህ? ለየትኛው ይበልጥ ትኩረት ትሰጣለህ? ልብህ ለየትኛው ያደላል? መቀበል የለመደ ሰው ደስታው ሁሌም የሚሰጠውን ነገር በማሰብ የሚያገኘው ነው። መስጠትን የለመደ ደግሞ ሲሰጥ ብቻ የሚያገኘውን ደስታ በሚገባ ያውቀዋል። አዲስ ነገር ሲደረግልህ እንደምትደሰተው ሁሉ አዲስ ነገር ለሰዎች ማድረግም ደስታን ሊሰጥህ ይገባል። የጠበቅከው ነገር ሲከናወንልህ ልብህ ሐሴት ያደርጋል። ብዙዎች የሚጠብቁትም በአንተ በኩል ሲደረግላቸው ያንተን ስሜት አዳምጥ። አዎ ጀግናዬ፣ ምንድን ነው የምትሰጠው? እንደ ማንኛውም ሰው ምን አለኝና አትበል። ምንም ባይኖርህ መስጠት እንደምትችል መለማመድ ይኖርብሃል። ነገር ግን ማንም ምንም ሳይኖረው፣ ምንም ሳይሰጠው፣ ምንም የሚያካፍለው ሳይታደለው የተፈጠረ ሰው የለም። ትኩረታችን ሁሉ ሰዎች ላይ ሆኖ ያለንን ነገር ግን ማስተዋል ያልቻልን ብዙዎች ነን። ባለው ነገር የሚመካ፣ በተሰጠው ነገር ደረቱን የሚነፋ ሰው ቢኖር አለኝ የሚለው ነገር ሲጠፋ ተሽመድምዶ እንደሚቀመጥ ምንም ጥርጥር የለውም። ኩራትህ በተሰጠህ ባገኘኸው ወይም በታደልከው ሳይሆን በምትሰጠው፣ በምታጋራውና በምታካፍለው ይሁን። የሚያኮራህ ነገር አንተ ጋር ያለ ነገር ሳይሆን ካንተ የሚወጣ ነገር ይሁን። አዎ፣ ሌላው ባይኖርህ ተስፋ አለ፣ ብርታት አለ፣ ቅንነት አለ፣ ደግነት፣ መልካምነት፣ የዋህነት አለ።
ሰዎችን ከዚህ በላይ ለረጅም ጊዜ የሚጠቅማቸው ነገር የለም። የምትሰጣቸው ገንዘብ ለጊዜው ችግራቸውን ይፈታል። የምታጋራቸው ንብረት ለተወሰነ ጊዜ የተሻለ ሕይወት ያሳያቸዋል። በጊዜው የምትመግባቸው የተስፋ ቃል፣ እንደ ቀላል ጆሮ ሰጥተህ የምታዳምጣቸው፣ ሲፈልጉ አለሁላችሁ የምትላቸው፣ ብርታትን የምታካፍላቸው ነገር ግን ከምታስበው በላይ ዋጋህን ይጨምራል። ሁሌም ቢሆን ከምትቀበለው የምትሰጠውን አስበልጥ። ከሚደረግልህ ለሰዎች የምታደርገውና የምታካፍለው ነገር ላይ አተኩር። መስጠትን ማጋራትን ልመድ፣ ውስጥህንም በመትረፍረፍ ሙላው። ጉዞ ጀምረሃል። መዳረሻህም ሩቅ እንደሆነ ተገንዝበሃል። የሚያስከፍልህን ዋጋ የሚጠበቅብህን መስዋዕትነትም በሚገባ ተረድተሃል። የዘወትር ሐሳብህ ከአሁን ካሁን የምትጨብጠው መዳረሻ ነው። ነገር ግን አንድ ነገር ጎድሎሃል። ልትጨብጠው የምትፈልገው ምኞቴና ህልሜ የምትለው ነገር ግልጽነት ያንሰዋል። በቀላሉ የምትረዳውና የኋላ ደጀን ያለው ጠንካራ መሰረት ላይ የተገነባ አይደለም። ወራጅ ውሃ ቢመጣ እንደሚወስደው አሸዋ አንድ ፈታኝ ክስተት ቢገጥምህ ጥለኸው ትሄዳለህ። ችግሮች ከየአቅጣጫው ቢመጡ ሳታንገራግር ትሽረዋለህ፣ ጀርባህንም ትሰጠዋለህ። የትም ለመሄድ ተነሳ። የምትሄድበት ስፍራ ግልጽነት እጅግ ወሳኝ ነው። ማንንም ለማግባት ወስን። የምታገባትን ሴት ጠንቅቀህ ማወቅ ይኖርብሃል። ከማንም ጋር ስራ ጀምር። ሰውየውን ግን በሚገባህ ልክ ማንነቱን መረዳት ይጠበቅብሃል። አዎ ጀግናዬ፣ ግልጽ መዳረሻ ከጉዞ በፊት መቀመጥ ይኖርበታል። ብሩህ ነገ ዛሬ የሚጠነሰስ ነው። የነገ መዳረሻ ዛሬ በግልጽ ሊታወቅ የሚገባ ነው። በጭፍን የተጀመረ ጉዞ ማብቂያው ገደል ነው። ሳያነብ የሚፈርም ሰውና መሄጃውን ሳይረዳ የሚጓዝ ሰው አንድ ናቸው። ሁለቱም የሚያሳስባቸው የአሁን ተግባራቸው እንጂ ተግባራቸው አስከትሎ የሚመጣው ነገር አይደለም። ሁሌም ቢሆን ተግባር ካለ ውጤት አለ። ምናልባት ውጤቱ ይዘገይ ይሆናል እንጂ በፍጹም የሚቀር ነገር ግን አይደለም። መልካም ዘር ፍሬውም መልካም ይሆናል። ነገር ግን የሚያልፍበት መንገድ፣ የሚሰጠው እንክብካቤ፣ ትኩረትና የአየር ንብረትም ወሳኝ ነው። ያንተም ውጤት ያምር ዘንድ ጉዞ በብርታት በጥንካሬና በግልጽ መዳረሻ ሊታገዝ ይገባል። አዋቂ ሁሉ ጠቢብ እንዳልሆነ ሁሉ የሚጓዝ ሁሉም ከመዳረሻው ላይደርስ ይችላል። አዎ፣ በግልጽነት ግልጹን መንገድ ተከተል። መዳረሻህን በጥልቀት እወቀው። የምትወዳጀውን ሰው ማንነት ለመረዳት ሞክር። በቅርብህ ያሉ ሰዎችን በሚገባ መርምራቸው። በግልጽ አረዳድ የሚደርስብህን አደጋ ትቀንሳለህ፣ ዝግጁነትህን ትጨምራለህ፣ ጥንካሬህን ታጎለብታለህ። የምትጀምረው ለማቆም አይደለም። ግንኙነት ውስጥ የምትገባው ለጨዋታ አይደለም። የጋራ ስራ የምትጀምረው ለኪሳራ አይደለምና ከየትኛውም እርምጃ በፊት የት እንደሚያደርስህ በግልጽ እወቀው። ምን እንደሚያስከፍልህና ምን እንደሚያሳጣ ጭምር በሚገባ ተረዳ። ከመጓዝህ በላይ አቅጣጫህ ላይ ተጠንቀቅ። መዳረሻህን ግልጽ አድርግ፣ ተገቢውን ትኩረትም ስጠው። እንዲያድግልህ የምትፈልገው ነገር ላይ ከልብህ ስራበት። ስለ እርሱ ተማር፣ ተመራመር፣ እወቅ፣ እውነታውን ተረዳ፣ በእርግጠኝነት ተጓዝበት። ስለ ለውጥ ደጋግመህ ከማሰብህ በላይ የአንዷን ቀን ውሎህን በሚገባ አስተውላት። በአንደበትህ ብቻ ህልመኛ ነኝ፣ ባለራዕይ ነኝ፣ ስኬታማ ነኝ፣ ደስተኛ ነኝ ከማለትህ በላይ ተግባርህ የህልመኛ እንደሆነ፣ ውሎህ የባለራዕይ እንደሆነ፣ ስኬታማነትህ በምን ደስተኛነትህም እንዴት እንደሆነ እወቅ። አጉል ቅዠትና አቅጣጫ የሌለው ምኞት ልትኖረው ከሚገባህ ትክክለኛ ህልም እንዳያስተጓጉልህ ራስህን ጠብቅ። የትም መሄድ ከባድ ነው። ከሄዱበት መመለስ ግን በጣም ቀላል ነው። ከፍታውን ስትወጣ ያለ የሌለ አቅምህን መጠቀም ይጠበቅብሃል።
ስትወርድ ግን ስለፈለግክ ብቻ ራስህን ብትለቀው ተንደርድረህ የነበርክበት መገኘት አይቀርም። የማትፈልገውን ነገር ወደኋላ በማለት እንዲያድግልህ የምትፈልገውን መንፈሳዊነት፣ አዎንታዊነት፣ ደስተኛነትና ስኬታማነት ላይ አተኩር። መርጠህም አሳድጋቸው። ቻይናዊ philosopher ኮንፊሽየስ ሕይወትን በዚህ መልክ ይገልጻታል። ሁለት ሕይወት አለን። ሁለተኛውም የሚጀምረው አንድ ሕይወት ብቻ እንዳለን የተረዳን ቀን ነው። ለዓመታት ጊዜ እንዳለን ልናስብ እንችላለን። ብዙ የምንኖረው ዕድሜ የሚቀረን ሊመስለን ይችላል። እውነታው ግን ከዚህ የተለየ ነው። ሕይወታችን አንድ ነች። እርሷም በየቀኑ ከቆይታዋ ላይ እየተሸራረፈባት ነው። አንድ ቀን ማደር፣ አዲስ ቀን ማየት መታደል ብሎም መመረጥ ነው። ነገር ግን የቀናችን ውድነት እስካልገባን ድረስ ቀን ቢጨመርልን፣ ተጨማሪ የመኖር ዕድል ቢሰጠንም ሕይወታችንን ማማረራችን አይቀርም። አንድ ቀን ባደርን ቁጥር ወደ መጨረሻው የሕይወታችን እርከን እየተጠጋን ነው። አንድ ቀን ባለፍን ቁጥር ከዚህች አንድ ሕይወታችን አንድ ቀን እየቀነስን ነው። እያንዳንዱን ቀናችንን የምናሳልፍበት የትኛውም ቀን የሕይወታችን እውነተኛ ነጸብራቅ ነው። ሊጠቅመን ይችላል፣ ላይጠቅመን ይችላል፣ ምናልባትም ሊጎዳን ይችላል። ነገር ግን ውድ ጊዜያችንን መድበን መርጠን የምናከናውነው የትኛውም ተግባር የሕይወታችን ትርጉም ነው። አዎ ጀግናዬ፣ ስንቴ ትኖራለህ? ምን ያህል ትኖራለህ? ምን ያህል ዓመት ምድር ላይ ትቆያለህ? አንዴ ትኖራለህ፣ ነገር ግን ለምን ያህል ጊዜ እንደሆነ አታውቅም። ሕይወትህ አጭር ነች፣ ነገር ግን ምን ያህል አጭር እንደሆነች አታውቅም። የእያንዳንዳችን ዕድሜ በእግዚአብሔር እጅ ላይ ነው። ሕይወታችን የሚያበቃበትን ወቅት የመወሰን ስልጣን የለንም። ባሰኘን ሰዓት መኖራችንን ማቆም አንችልም። ነገር ግን በምንፈልገው መንገድ ሕይወታችንን መኖር እንችላለን። በጣም የተወሰነ ጊዜ እንዳለን በስስት ልንኖራት እንችላለን። ትርፍ ነፍስ፣ ተጨማሪ ዕድል እንደሌለን አውቀን እያንዳንዱን ቀናችንን ውድና ትርጉም የሚሰጠን ነገር ላይ ማሳለፍ እንችላለን። የሕይወትህን ትርጉም ማንም እስኪነግርህ አትጠብቅ። ትርጉም የሚሰጥህን ተግባር እየፈጸምክ ትርጉም ያለው ውድ ሕይወት ኑር። አዎ፣ ማናችንም አሁን ከተሰጠን የመኖር ዕድል ውጪ ሌላ ዕድል የለንም። ያለን ጊዜ የተገደበ ነው። የምትፈልገውን ሕይወት ለመኖር በጣም ረጅም ጊዜ እንደሚቀር ማሰብ አቁም። ያለህ ውድ ጊዜ አሁን ነው። ትርጉም የማይሰጥህ፣ መኖርህን የማያጓጓህ፣ ደስታህን የማይጨምር፣ እርካታን የማያድልህ ነገር ላይ አታባክነው። ብዙዎች ሲያልፉ አይተናል። አንድ ቀን ሌሎችም እኛም ስናልፍ ማየታችን አይቀርም። የምትፈልገውን ሕይወት ኖርክም አልኖርክም፣ ከእግዚአብሔር መንፈስ ጋር ተሳሰርክም አልተሳሰርክም፣ አምላክህን አመሰገንክም አላመሰገንክም፣ አንድ ቀን እንዳልነበርክ መሆን አይቀርም። እና ስለምን ዘመንህን በሙሉ ፍርሃትህን ትኖራለህ? ስለምን ሕይወትህን በምሬት ትሞላዋለህ? ስለምን በፈጣሪህ ማዳን ትጠራጠራለህ? አምላክህን ከልብህ እመን። ያመንክበትን መልካም ነገር ለማድረግ አታመንታ። ውዷን ሕይወትህን በየቀኑ ውድ ነገር ላይ እያሳለፍክ በሙላት ኑራት። ለራስህ ውለታ መዋል በምትችለው ልክ ለራስህ ውለታ መዋል ትችላለህ። ራስህን መታደግ በምትችለው መጠን ራስህን መታደግና ራስህን ነፃ ማውጣት ትችላለህ። አርምሞ ተአምራዊ ዓለምህ ነው። ምናብ ይሆንልህ ዘንድ የምትፈልገውን ነገር ወደ ሕይወት የምታመጣበት መንገድ ነው። ሁሉም ነገር ትኩረትህን እያሳደደ ነው። ሁሉም ዓይንና ጆሮውን ያለማቋረጥ እያማተረ ነው። እያንዳንዱ ሰው ካንተ መጠቀም፣ ካንተ አንድ ነገር ማግኘት ይፈልጋል። መንቃት ካለብህ ንቃ። በዶፍ ዝናብ ውስጥ ለመሮጥ ቆራጥ ሁን። ብቻህን የራስህን ዓለም ለመፍጠር ደፋር ሁን። ትኩረትህን አምላክህና ራስህ ላይ ለማድረግ መርህ አስቀምጥ። በተረበሸ ማንነት፣ ባልጠራ የራስ አመለካከት፣ በየቀኑ በሚደነግጥ ስብዕና፣ በስጋት በታጠረ፣ በፍርሃት በተወረረ አንተነት የትም እንደማትደርስ እወቅ። ራስህን ጠብቅ፣ ዓለምን ዝጋ። የአምላክህን ቃል አዳምጥ፣ ውስጥህንም አሳርፍ።
ሰከን በል፣ ራስህን ያዝ፣ ቆፍጠን አድርገው። ለማንም ሳይሆን ማንነትህን ለራስህ አሳይ። ብርታትህን ለማንም ሳይሆን ለራስህ አስመስክር። የየትኛውም ከፍታ ሚስጥር አንተና አንተ ብቻ ነህ። በአንተ ውስጥ አመለካከትህ አለ፣ ልማድህ አለ፣ ባህሪህ አለ፣ እይታህ አለ፣ ሕልመኝነትህ አለ። የዘመናት ሕልምህን ማሰብ አቁም፣ ተግብረው። የዓመታት ራዕይህን መቅረጽ ይብቃ፣ አድርገው። መጪውን ጊዜህን ፍጠረው። ማንንም የመጠበቅ ግዴታ እንደሌለብህ እወቅ። ከማንም ጭብጨባ እንደማያስፈልግህ ተረዳ። በየትኛውም አቅጣጫ ልትጀምር ትችላለህ። በየትኛውም መንገድ ወደፊት መራመድ ትችላለህ። ነገር ግን ፍጹም ነፃ የሚያወጣ፣ አንተን አንተ የሚያደርግህ፣ የትም ብትሄድ በልበ ሙሉነት የሚያቆምህ የምትኖረው እምነት ነው። የምትፈጥረው ማንነትህና ስኬትህ ነው። አዎ ጀግናዬ፣ ፍጠረው። የሚታይ ህልም ምድር ላይ ካልወረደ ዋጋ የለውም። ያቀድከው እቅድ ካልተኖረ ትርጉም የለውም። እውቀትህ ካልተተገበረ ትርፍ የለውም። ስለ ለውጥ ማሰብ አቁመህ መለወጥ መጀመር ይኖርብሃል። የለውጥ ጽዋ ቢመርህም በአስፈላጊነቱ ካመንክ መጎንጨቱ የግድ ነው። የእድገት መንገድ ፈታኝ ቢሆንም በአስፈላጊነቱ ካመንክ የሚገባውን መስዋዕትነት መክፈል ግዴታ ነው። ቁጭ ብለህ ማደር ካለብህ ቁጭ ብለህ ታድራለህ እንጂ በፍጹም ቁጭ ብሎ በማደር የሚመጣውን ውጤት በማለም ብቻ የምኞት ሕይወት አትኖርም። ፈለግከው ማለት አደረግከው ማለት እስኪሆን የጸና አቋም ያስፈልግሃል። ተመኘኸው ማለት እጅ ለማስገባት ባለ በሌለ አቅምህ ራስህን ሰጠኸው ማለት እስኪሆን የማያወላዳ ብርቱ ውሳኔ ያስፈልግሃል። ራስህን ለመቆንጠጥ ድፍረት ይኑርህ። ራስህ ላይ አብዮት ለማስነሳት ቆራጥ ሁን። ለራሱ የሚጠቅመውን ነገር ማድረግ የማይችል ሰው በየትኛውም መንገድ ለሰዎች ጠቃሚ ሆኖ ሊገኝ አይችልም። አዎ፣ የሚታየው እርምጃ ብርታትህ ነው። ተጨባጩ ጉዞ ኃይልህ ነው። ሕይወትህ ተለውጦ መመልከት የምንጊዜ ምኞትህ ነው። ለራስህ የምትሰጠው ትልቁ ስጦታ ቢኖር ገንዘብ አይደለም፣ በሰዎች መከበብ አይደለም፣ የተሻለ እውቀት ማግኘት አይደለም፣ በሌሎች አድናቆትን፣ ውዳሴንና ክብርን ማግኘት አይደለም። ትልቁ ስጦታ ከአምላክህ ጋር ያለ ደስተኛ፣ የተረጋጋና ሰላማዊ ግንኙነት ነው። ስለ ራስህ የሚሰማ ውስጣዊ መትረፍረፍ ነው። ውስጣዊ ልበ ሙሉነት ነው። ፍላጎትህን መኖር ነው። ሕይወትህን መቀየር፣ በመጨረሻም የእድገትህ መሰረት መሆን መቻል ነው። የንጋትህ ምስጢር ሲገባ የሚነገረውን ሁሉ ከመስማት ይልቅ የሚመለከትህን፣ የሚበጅህንና በሕይወትህ ላይ አዎንታዊ ተጽዕኖ ማምጣት የሚችለውን ንግግር ታዳምጣለህ። ሕይወት ሲባል ትናንት ወይም ነገ ብቻ አይደለም። ዋናው ሕይወት የሚኖረው ጣዕም ያለው፣ ትርጉም ያለው፣ አንተን መግለጽ የሚችለው ዛሬና አሁን ነው። ለዛሬ ትርጉም በመስጠት፣ አሁንህን በሚገባ በመጠቀም ህልምህን ራስህ መፍጠርና ምኞትህን በእጅህ ማስገባት ጀምር። አረሙንም ብትኮተኩተውና ብትንከባከበው ማደጉ አይቀርም። ዋናውንም ሰብል እንዲሁ ብትኮተኩተውና ብትንከባከበው ማደጉ አይቀርም። የማትፈልገው ላይ አተኩረህ የምትፈልገው ነገር ሊያድግልህ አይችልም። ጥሩ ሰው መሆንን እየተመኘህ መጥፎ ዜናን በማሳደድ ብትጠመድ በምንም መንገድ የተመኘኸውን ሰው መሆን አትችልም። ምኞትና ሆኖ መገኘት ፍጹም የተለያዩ ነገሮች ናቸው። ምን ለማግኘት እየጣርክ ነው? ውጤቱስ አልመጣ ያለ ለምንድን ነው? ጊዜውስ ለምን ዘገየብህ?
ምላሹን ድርጊቱ ውስጥ ታገኘዋለህ። ምላሹን የየዕለት ልማድ ውስጥ ታገኘዋለህ። ምላሹን እምነትህ ውስጥ ታገኘዋለህ። አዎ ጀግናዬ፣ ለፍላጎትህ ወግን፣ መርጠህ አሳድገው፣ ወደህ ወስነህ ስራበት። ዘወትር ትኩረትህ እየተረበሸ፣ ደጋግሞ ስሜትህ እየተናጋ፣ መረጋጋት ተስኖ በየትኛውም ንግግር እየተረበሽክ፣ በውጫዊ ጫጫታ እየደነገጥክ መሆን የምትፈልገውን ሰው የመሆን ዕድልህ እጅግ ያነሰ ነው። ፈለግከውም አልፈለግከውም የሚያድገው ነገር ያተኮርክበት፣ ደጋግመህ የምታስበውና የተሻለ ዋጋ የሰጠኸው ነገር ነው። ስለምን እያሰብክ ምንን ትጠብቃለህ? ስለ እንቅፋቶች እየተጨነቅክ ስኬትህን ከየትም አታመጣውም። ስለ ጉድለትህ እያሰላሰልክ ደስታህን የትም አታገኘውም። ስለ ሰይጣን እያወራ በፍጹም ፈሪሃ እግዚአብሔርን ልታዳብር አትችልም። ስሜትህ ወደሚመራ ሳይሆን ፍላጎትህና ምክንያትህ ወደሚመራህ አቅጣጫ ተጓዝ። ውድቀትን ባትፈልገውም ስላሰብከው ብቻ የመውደቅ ዕድልህ እጅግ ሰፊ ነው። ራስህን ማስከበር የምትችለው የራስህን ቀይ መስመር ስታሰምር ብቻ ነው። በራስህ ላይ ያለህን ስልጣን ልታስመሰክር የምትችለው የማትደራደርበት አቋም ሲኖርህ ብቻ ነው። ልፍስፍስ ሰዎች ሁሌም እንደተጠቁ ነው። አቋም አልባ ወላዋይ ሰዎች ሁሌም መንገድ እንደሳቱና እንዳማረሩ ነው። ይሉኝታ የሚያጠቃቸው ሰዎች ሁሌም በራሳቸው እንደተናደዱ ነው። ለገዛ መብትህ የምትፋለም ብርቱ ሰው ሁን። ግዞትህን የማታስደፍር ጠንቃቃ ሁን። ባለቤቱን ካልናቁ ቤቱን አይነቀንቁ የሚለውን አባባል አስታውስ። ማንም አንተን ያልናቀ እንደፈለገው ሊጫወትብህ አይሞክርም። መረር ቢልም ለራስህ ብለህ ቆፍጠን በል። ሊጠቀሙብህ ከሚመጡ ራስ ወዳድ ሰዎች ጋር ቢያነካካህም የራስህን መብት ግን ለማንም አሳልፈህ አትስጥ። ራስህን ውደድ፣ ራስህን ጠብቅ። በግዞትህ ላይ በመንገስም ራስህን አስከብር። ሁሉም ከራሳችሁ ይጀምራል። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ የምትፈልጉ ከሆነ ራሳችሁን ተንከባከቡ። ስለ ራሳችሁ ግድ ይኑራችሁ። ለራሳችሁ ብላችሁ የተመረጠ ቦታ ተገኙ። የፈለጋችሁትን ለማድረግ በማትፈልጉት መንገድም ቢሆን የማለፍ ድፍረት ይኑራችሁ። ሌሎችን መጥላት እንጂ ራስን መውደድ ኃጢአት ሆኖ አያውቅም። ለሌሎች ክብር አለመስጠት እንጂ ራስን ማክበር ጥፋት ሆኖ አያውቅም። እናንተ ለራሳችሁ ከምታደርጉት በቀር ሌላ ከውጭ የምታገኙት ነገር አይኖርም። የእውነት ስለ ራሳችሁ ግድ የሚኖራችሁና ለውስጣችሁ አብዝታችሁ የምትጨነቁ ከሆነ ስለ ሰዎች ኃላፊነት መውሰድ አቁሙና ስለ ራሳችሁ ሕይወት ኃላፊነት ውሰዱ። የየትኛውም እንዲሆንላችሁ የምትፈልጉት ነገር መነሻ የእናንተ ጥረትና እንቅስቃሴ ነው። አዎ፣ የማንንም ደጅ መጥናት፣ ከማንም እጅ መጠበቅ፣ ከፈጣሪ በቀር ማንንም መለማመን አያስፈልግም። ከራሳችሁ ጀምሩ። በሰዎች ዘንድ ዋጋ ማግኘት ከፈለጋችሁ በቅድሚያ ለራሳችሁ ዋጋ ስጡ። ማንም ሰው እንዲያከብራችሁ ራሳችሁን አክብሩ፣ ራሳችሁን አስከብሩ። አስቀድማችሁ እናንተ ለራሳችሁ ያልሰጣችሁትን ቦታ ሰዎች እንዲሰጧችሁ አትጠብቁ። ሁሉም ነገር በእጃችሁ ሆኖ ከውጭ እስኪመጣላችሁ በመጠበቅ ጊዜያችሁን አታባክኑ። በገባችሁ ልክ ለራሳችሁ ደግ ሁኑ። በተረዳችሁት መጠን ለራሳችሁ ውለታ ዋሉ። እንደ አቅማችሁ ራሳችሁን ተንከባከቡ። ለራሳችሁ ቅድሚያ ስጡ። ለራሳችሁ የምትሰጡት ቦታ ሲቀየር ዙሪያችሁ በሙሉ ይቀየራል። የሚጠቅሟችሁን ሰዎች ማሰብ ትጀምራላችሁ። የተሻላችሁ ተፈላጊ ሰው ትሆናላችሁ። አዎ ጀግናዬ፣ ማንም ሰው የምትፈልገውን ባያደርግልህ አንተ ለራስህ የምትችለውን ሁሉ እንዳደረግክ እርግጠኛ ሁን። ማንም ሰው በምትፈልገው ደረጃ ክብርና ቦታ ባይሰጥህ፣ አንተ ለራስህ ስለምትሰጠው ክብርና ቦታ ግንዛቤው ይኑርህ። አንተ ለራስህ ማድረግ የምትችለውን ነገር ከሰዎች መጠበቅ አቁም። ሰዎች ቢረዱ፣ ሰዎች ቢያግዙ መልካም ነው። ነገር ግን አንተ ራስህን በማገዝና ራስህን በመረዳት ከምታመጣው ውጤት የበለጠ ውጤት ሊያመጡልህ አይችሉም። የምታውቀው ሰው በሙሉ ተቃዋሚ ሆኖ አንተ ብቻ የራስህ ደጋፊ በመሆን ስላመንክበት ጉዳይ እስከ መጨረሻው መፋለም ከቻልክ ተቃዋሚዎችህንም በሙሉ ደጋፊዎች የማታደርግበት መንገድ አይኖርም። ራስ ላይ በመስራት የተሻለው ሁሉ ለአንተ እንደሚገባ በተግባር አሳይ። ሕይወት በምርጫ እንደተሞላች አስተውሉ። ትምህርታችሁ ብቸኛው ሕይወታችሁን መቀየሪያ መንገድ አይደለም። ስራችሁ ብቸኛው ገቢ የምታገኙበት መንገድ አይደለም። ከአሁን ጓደኞቻችሁ ውጪ ሌሎች ሰዎች ጓደኞቻችሁ መሆን ይችላሉ። አሁን ካላችሁበት ጎጂ የፍቅር ሕይወት ውጪ ሌላም የፍቅር ሕይወት የመጀመር መብቱ አላችሁ። ምድር በምርጫ ተሞልታ ሳለ በራሳችሁ መንገድ ራሳችሁን ምርጫ አታሳጡት። ቀና ብላችሁ ዙሪያችሁን ተመልከቱ። ራሳችሁን አስተምሩ፣ አስተውሉ። በአንዱ ባይሳካላችሁ በሌላው እንደሚሳካላችሁ አስቡ። የሆኑ ሰዎች ባይቀበሏችሁ ሌሎች ሰዎች ሊቀበሏችሁ እንደሚችሉ አስቡ። አዎ፣ ዓለማችሁን አታጥቧት። በገዛ አስተሳሰባችሁ ለራሳችሁ ገደብ አትሆኑ። የአሁን ስራችሁ ካላስደሰታችሁ ሌላ ስራ የመፈለግ መብቱ እንዳላችሁ እወቁ። የአሁን ከባቢያችሁ ካልተመቻችሁ የመቀየር ምርጫ እንዳላችሁ እወቁ። በወቅቱ ያላችሁበት ግንኙነት ሰላማችሁን ከነሳችሁ፣ እረፍት ከመስጠት ይልቅ ለከፋ ጭንቀት ከዳረጋችሁ፣ ከደስታ ይልቅ ለሐዘን ካበቃችሁ፣ ጊዜ ወስዳችሁ በማሰብ ከእርሱ ነፃ የመሆን መብት እንዳላችሁ አስተውሉ። በአእምሯችን የተገደቡ እሳቤዎች ሳይውል ሳያድር በምድር ላይ የመገለጥ አቅማቸው በጣም ከፍተኛ ነው። በተሰጠን ነፃነት የፈለግንበት መድረስ አሊያም ለውስጥ ሕሊናችን አለመቻላችንን በመንገር ራሳችንን መገደብ እንችላለን። ያልታሰቡ ነገሮች በተግባር ሊገለጡ አይችሉም። አዎ ጀግናዬ፣ በውስጥ ከፈጠርከው የተገደበና በብዙ ችግሮች የታጠረ ዓለም ውጪ ነፃ የሆነ የሚበጅህና ልታድግበት የሚገባ ሌላ ዓለም እንዳለ ማሰብ ጀምር። ራስህን ምርጫ እያሳጣህ የሕይወትን ጣዕም በሙላት ከማጣጣም አታግደው። ዕድሜ ዘመንህን በአንድ ቤት ተዘግቶብህ ስለ ውጪው መጥፎነትና አስፈሪነት ቢነገርህ ከዛ ቤት መውጣት አትፈልግም። ለራስህም ከአሁኑ ስራ ውጪ ያሉ ስራዎች ካንተ ጋር እንደማይሄዱ ደጋግመህ ለራስህ ብትነግረው፣ አሁን አብራህ ከሆነች ሴት ውጪ ሌላ ሴት እንደማትፈልግ ራስህን ብታሳምን፣ ከአሁን ጓደኞችህ በላይ ሌላ የሚያስብልህ ሰው እንደማይኖር ከተቀበልክ፣ ከዚህ በላይ ዓለምህን አጥብበህ በተገደበ ክልል ውስጥ የምትኖርበት ሁኔታ አይኖርም። ዓይንህን ግለጥ፣ ዞር ዞር በል። አንዱ ባይሳካ ሌላው እንደሚሳካልህ እያሰብክ በየአቅጣጫው ተንቀሳቀስ። ጥሩ ነገር ክፍያ አለው፣ ዋጋ ያስወጣል፣ ጥረትን ይጠይቃል፣ መሰጠትን ይፈልጋል። መጥፎ ተግባርም እንዲሁ ዋጋ ያስወጣል፣ እጅን ያሳጥራል፣ አቅምን ያሳንሳል፣ ስሜትን ይገድላል። እምነት ኖሮ ማድረግ የምትችለው ነገር በበጎ ተግባር የኋሊት ምላሽ በመተማመን ነው። የትኛውንም ክፋትን የሚዘራ ሐሳብ ብታመነጭ፣ ጉዳቱና ክፍያው አሁን ባይሆንም በጊዜው በእጥፍ ይከፈልሃል። መሆን የምትችለው ብዙ መልካም ነገር እያለ ሸፍጥና ደባን ብትመርጥም ዋጋው አንድም ከአምላክህ ሌላም ከሰው ይሰጥሃል። መጥፎና ጨካኝ ለመሆን ራስህን መካድ እንዳለብህ ልትገነዘብ ይገባል። ተፈጥሯዊው ሰውነትህ የመልካም ፍሬ ዘር እንጂ የጥፋትና የተንኮል ምንጭ አይደለም። ሕይወትን ቀለል ማድረግ ከፈለግ ጥሩ አዛኝና ሰዎችን የሚረዳ የሚረዳ ሰው መሆን በቂህ ነው። አእምሮ ሲያርፍ፣ ውስጥ ሰላም ሲሰማው፣ ማንነትህ ሲነጻ፣ ንጹሕ አየር ስትተነፍስ፣ ከአምላክ ጋር ስትግባባ፣ ከባቢህን በበጎ ተግባር ስታንጽ የሚሰማህን ልዩ ስሜት አዳምጥ። ስሜቱንና ዋጋውን ብታመዛዝን የምታገኘው የተለየ ስሜት ከሌላ ከምታገኘው በእጅጉ ይበልጣል። አዎ ጀግናዬ፣ ክፍያ አለው። መልካም መሆን፣ ክፉ መሆን፣ ሕግን ማጽናት፣ ሕግን ማፍረስ፣ ሰውን መርዳት፣ ሰውን መጉዳት፣ ራስን መበደል፣ ራስን ነፃ ማውጣት፣ በታሪክ መታሰር፣ ታሪክ መስራት፣ እያንዳንዱ ተመጣጣኝ ዋጋ ያስከፍላል። ጠቃሚው ግን መልካምነት እንደሆነ ግልጽ ነው። ታሪክ የሆነ ተግባር ሁሌም ታሪክነቱ፣ ትርክትነቱ ይቀጥላል። የትም ሀገር፣ የትም ቦታ፣ በማንም ሰው ሕይወት ውስጥ መጥፎ ታሪኮች ነበሩ። ብዙ ሰዎችም ጠፍተውበታል፣ ተሰቃይተውበታል፣ ዋጋ ከፍለውበታል። ነገር ግን ባለፈው ጥፋትና በደል ውስጥ ራስን ወስኖ ማስቀመጥ፣ የራስን የተለየ ታሪክ ለመስራት አለመታገል፣ በምትኩ በትናንት ጥፋት ላይ ዛሬም የተለየ ጥፋትና ክፋትን ለመፈጸም መቻኮል ከሚዛናዊው ሰውኛ ባህሪ የወጣ ነው። አዎ፣ መጥፎውን ታሪክ በመልካም ታሪክ መቀልበስ ባትችል፣ ክፉውን ተግባር በጥሩ ስራ መሻር ባትችል እንኳን ደጋግመህ መጥፎውንና ክፉውን ታሪክ ማንሳት አቁም። አቅም እንደሌለው፣ ደካማ እንደሆነ፣ የራሱን ታሪክ መጻፍ እንደማይችል ልፍስፍስ ትውልድ ትናንት ለሆነው ክስተት ዛሬ የማይገባ ዋጋ ለመክፈል አትቸኩል። ሰው ሆነህ መፈጠርህ ተአምር እንድትሰራ እንጂ ተአምረኛውን ሰው ያለ ጥፋቱ እንድትበድለውና እንድትኮንነው አይደለም። በምክንያትም ቢሆን መጥፎ ቂመኛ ሰው ከሆንክ ለመስዋዕትነት የምታቀርበው ውዱን የገዛ ሕይወትህን ነው። ከሚመርዘው የጥላቻና የተበዳይነት ስሜት ውጣ። ከበደል በተሻለ ብዙ ድንቅ ተግባራትን መፈጸም እንደምትችል አስተውል። ዋጋቸው ተመጣጣኝ ከሆነ ለሚያተርፉልህ መልካምነትና በጎነት የሚገባውን መስዋዕትነት ክፈል። ለመጣላችሁ ጉዳይ በሙሉ ቦታ አትስጡት። ከትናንታችሁ አትጣበቁ፣ ነጋችሁንም ያለ ልክ አታሳዱት። ሐሳብ ትልቁ አቅማችሁ ነው። አስባችሁ ታደርጋላችሁ፣ አቅዳችሁ ታከናውናላችሁ፣ እያስተዋላችሁ ወደፊት ትራመዳላችሁ፣ በውጤት ትከበባላችሁ፣ ሕይወትን በጥበብ ትመራላችሁ። የማሰብ ስንፈት ያለበት ሰው ሕይወቱን በሙላት የመኖር ብርታቱ ሊኖረው አይችልም። ከልክ በላይ ማሰብ ራስን ያለ አግባብ ማስጨነቅ፣ ከልክ በታችም ማሰብ እንዲሁ ግዴለሽና ቸልተኛ መሆን እያንዳንዳቸው የራሳቸው አሉታዊ ውጤት አላቸው። ሐሳብ ልኬት አለው። ሐሳብ እርከን አለው። በግዴለሽነት የማይፈጠሩ በጭንቀትም የማይመጡ ብዙ መልካም ነገሮች አሉ። ራስን መግዛት ሐሳብን ከመግዛት ይጀምራል። ሐሳብ በሌለበት ስራ የለም። ሐሳብ በሌለበት ውጤት የለም። እንደ ማንኛውም ሰው ታስባላችሁ፣ ነገር ግን የሐሳባችሁን ልኬት አስተውሉ። በትልቁ ማሰብና ከልክ በላይ ማሰብን ለዩ። በትልቁ አስቡ፣ ነገር ግን በመላምት ቅዠት ውስጥ ራሳችሁን አትክተቱ። በትልቁ አልሙ፣ ነገር ግን በምናባዊ ዓለም አትዋጡ። አዎ፣ ሐሳባችሁን ግሩት፣ አእምሯችሁን ነፃነት ስጡት። ከውስጥ ለሚመጣ ሐሳብ በር ክፈቱ። የአምላክ ፍቃድ እንዲገለጥ ፍቀዱ። ሁላችንም የሐሳባችን መጨረሻ ግብ የተሻለ ነገር ማምጣት ነውና ውጤቱ ከመምጣቱ በፊት በሐሳብ አትድገሙ። ግባችሁን ሳትመቱ በቅዠት አትውደቁ። ልባችሁን ግዙ።
ፍላጎታችሁን ጨብጡ። ምናባችሁን እርከን አብጁለት። የሐሳባችሁን ትልቅነት ከወሬ በላይ በሥራ አሳዩ። አንዳንዶች ከማድረግ በላይ ማሰብ ይደክማቸዋል። አንዳንዶች ከማሰብ በላይ ማድረግ ይደክማቸዋል። እናንተ ከየትኞቹ ናችሁ? ከማሰብ ማድረግ ከሚመርጡት ወይስ ከማድረግ ማሰብን ከሚመርጡ? ከሁለቱም ጎራ መመደብ ምንም ክፋት የለውም። ነገር ግን ሐሳብም ሆነ ተግባር ፍሬው ያምር ዘንድ ውጤትም ያመጡ ዘንድ መጣጣማቸው የግድ ነው። በሐሳብ ብቻ ቤት አይገነባም፣ በተግባር ብቻም ጥሩ ቤት አይገነባም። ሁለቱም በግንባታው ላይ ተመጣጣኝ ድርሻ ይኖራቸዋል። ማብቂያ በሌለው ሐሳብ አትዋጡ። እንደ ነገሩ በሆነ ጥልቀት በሌለው ተግባርም አትጠመዱ። አዎ ጀግናዬ፣ ታስባለህ? እንግዲያውስ ምንም ገደብ የለብህምና በትልቁ አስብ። ሐሳብ ብቻ እንዳትሆንም ከትንሹ መጀመር ተለማመድ። ሐሳብ በምንም የማትተካው ትልቁ ስጦታ ነው። ሐሳብ ማንም የማይሰጥህ ትልቁ ኃይልህ ነው። አዋቂዎች ዕውቀታቸውን ከመጠቀም በላይ ሲያወሩት ቢውሉ ትርፋቸው ምንድን ነው? የትላልቅ ሐሳቦች ባለቤት የሆኑ ሰዎችም ሐሳባቸው መሬት ላይ ካልወረደ ማሳያቸው ምንድን ነው? ሐሳብህ ከግዝፈቱ የተነሳ አሁን ባለ አቅም የማይሞከር ቢሆን እንኳን አቅም ላለው በትግበራው ሊያግዝህ ለሚችል ሰው በልበ ሙሉነት አጋራው። የሐሳብ ሸክም ወደ ጥልቁ ሊጥልህ እንደሚችል አስተውል። ሐሳብህን በጥርጣሬ ሳይሆን በእምነት ሙላው። ሐሳብህን በርቀት ሳይሆን በቅርበት ተከታተለው። ደስታህን በሐሳብህ ፍጠረው። በአእምሮ ሰላምን አስፍን። ውስጥህን በመረጋጋት ሙላው። ትልቁ ሐሳብም ውጤት ያመጣ ዘንድ ሙከራህን ቀጥል። እውነት ነው፣ ፈተናን ታልፋላችሁ፣ ነገር ግን አሁንም ፈተና ይገጥማችኋል። ልክ ነው፣ ስቃያችሁን ትገላገላላችሁ፣ ነገር ግን አሁንም ለሌላ ስቃይ ትዳረጋላችሁ። እርግጥ ነው ከድካማችሁ ፋታ ትወስዳላችሁ፣ ነገር ግን ድጋሜ ለድካም ትጋለጣላችሁ። የምር ነው። ሆድ ያስባሷችሁን፣ ያሳመሟችሁን፣ ዋጋ ያስከፈሏችሁን ሰዎች ትተዋላችሁ። ነገር ግን ሌሎች የሚያሳምሙ ደግሞ ዳግም በእነርሱ ቦታ ይተኩባችኋል። እንግዲህ ሕይወት እንዲህ ነች። ምንም ማድረግ አይቻልም። በመኖር ዓለም ከፈተና የጸዳ ገጽ የለም። በኑሮው ዓለም ችግር የሌለበት ስፍራ አይገኝም። ሕይወት ላልተረዳት በራሷ ፈተና ነች። መኖር ላልገባው በራሱ ሌላ ያልተፈታ እንቆቅልሽ ነው። አዎ ምንም ነገር ይፈጠርባችሁ፣ ለመኖር ግን አትድከሙ። ይልቅ ራሳችሁን አጠንክሩ። በሕይወታችሁ ተስፋ አትቁረጡ። ይልቅ በፈጣሪያችሁ ተስፋ አድርጉ። በሕይወት መከራ አትማረሩ። ይልቅ ለሌላ መከራ ራሳችሁን አዘጋጁ። ስለሆነባችሁ ክፉ ነገር ጥግ ይዛችሁ አታለቃቅሱ። ይልቅ ስለሆነው ነገር መቀየር የምትችሉትን በፍጥነት ቀይሩ። በብሶት የሚገፋ ሕይወት የለም። ራስን በመጠየፍ የሚኖር ኑሮ የለም። የውስጥ ሰላማችሁ ከሁሉ ቀዳሚ ነው። ጤናችሁ፣ በልቶ ማደራችሁ፣ እስትንፋሳችሁ መኖሩ በራሱ ትልቅ በስጦታ መልክ የታደላችሁ ስኬታችሁ ነው። ውጪ ምንም የሚያጓጓ ነገር የለም። ከሰማይ በታች ከምድር በላይ ምንም አዲስ ነገር ተፈጥሮ አያውቅም። ሁሉ ነገር በእግዚአብሔር አምላክ ተፈጥሮ አልቋልና ለትንሹም ለትልቁም መጋጋጥ፣ ራስን ማጣት፣ በአስመሳይ ማንነት መዋጥ አያስፈልግም። አዎ ጀግናዬ፣ ሕይወትህን በሙላት ለመኖር ቀጠሮ አታብዛ። በራስህ ደስተኛ ለመሆን መስፈርት አታውጣ። ራስህን ወደፊት ለመግፋት ከፈተና ፈተናን ለመሻገር አትሰላች። የሚያጓጓህን ነገር በእጅ እስክታስገባ የምትቆዝምበት ምክንያት የለም። ህልምህ እውን እስኪሆን፣ የፈለግከው ሁሉ እስኪሳካልህ፣ ሐሳብህ ሁሉ እስኪሞላ የምታማርርበትና ሌላውን አካል የምትወቅስበት ምክንያት የለም። ማንም ለአንተ ለውጥና ስኬት ግድ ባይኖረው ስለ ራስህ ጉዳይ ከማወቅ ማንም እንዲያስቆምህ አትፍቀድ። አንዱ ቢሞላ ሌላው መጉደሉ አይቀርም።
በአንዱ ደስተኛ ብትሆን ሌላ የሚያስከፋ አታጣም። የሞላልህ ላይ አተኩር። ደስተኛ የሚያደርግ ላይ ረጅም ጊዜ አሳልፍ። ፈጣሪ እስከፈቀደ ድረስ ይኖራል እንጂ በፍጹም በመኖር ተስፋ መቁረጥ የሚባል ነገር የለም። በእሾህ እንደተከበበች አበባ በፈተናዎች መሃል ፈክቶ መኖር ይቻላል። አንድ ታሪክ እንዲህ ይላል። ሁለት መልካም ሰዎች ነበሩ። ክፉና ደግ አልነበሩም። ሁለቱም ደጋጎች ነበሩ። ጨካኝና አዛኝ አልነበሩም። ሁለቱም ልበቀኖችና አዛኞች ነበሩ። ቤት ለመስራትም ተነሱ። አንደኛው በአለት ላይ ሰራ፣ አንደኛው በአፈር ላይ ሰራ። ሁለቱም እንደ መልካምነታቸው ሕይወታቸውን በደስታ መኖር ቀጠሉ። ነገር ግን ከዕለታት አንድ ቀን ከየት መጣ ያልተባለ አውሎ ንፋስን የቀላቀለ ኃይለኛ ዝናብ በአገራቸው ዘነበ። በዚህም ጊዜ በአፈር ላይ የተገነባው የአንደኛው መልካም ሰው ቤት በዝናቡ ተጠርጎ ተወሰደበት። የሌላኛው መልካም ሰው ቤት ግን በአለት ላይ ተገንብቶ ነበርና ከከባዱ ዝናብ ማምለጥ ቻለ። የሕይወት ዝናብ አንዳንዴ ብቻውን፣ አንዳንዴም አውሎ ንፋስ ቀላቅሎ ይመጣል። እንግዲህ በዚህ ሰዓት መሰረታችሁ እንደ አለቱ ጠንካራ ካልሆነ መልካምነታችሁም ሆነ ደግነታችሁ ከአፈሩ ጋር ከተጠረገው ቤት የተለየ ዕድል አይሰጣችሁም። አዎ፣ ቤታችሁን አለት ላይ ገንቡት። አለቱ አንድም ሐሳባዊ ጠንካራ መሰረት ሲሆን፣ ሌላም እግዚአብሔር አምላካችሁ ነው። የትም ሂዱ፣ ቤትም ሂዱ፣ መድረስ የምትፈልጉበት ስፍራ ለመድረስ ከልባችሁ የምትተማመኑበት የልባችሁ ዘብ፣ የነፍሳችሁ ጠባቂ፣ የሰውነታችሁን ብርታት የሆነ አካል ያስፈልጋችኋል። ምንም ደጋግ ልብ ቢኖራችሁ ብልህና አስተዋይ ካልሆናችሁ ከሩቅ በሚመጣ ሳይሆን እዛው ቅርባችሁ ሆኖ ከደግነታችሁ ባተረፈው ከቅንነታችሁም በተጠቀመው ሰው ትበላላችሁ። እኔ ጥሩ ነኝና ሁሉም ሰው ለእኔ ጥሩ ይሆናል ብሎ ማሰብ ሲበዛ ጅልነት ነው። መልካምነት ለራስ እንደመሆኑ መጠን ራስንም መጠበቅ ለራስ ነው። አዎ ጀግናዬ፣ መልካምነትህ ምንም እንኳን ቢያስደስትህና ውስጥህን ቢያረጋጋ ብልህ ካልሆንክ የመጥፊያ ምክንያት ሊሆን ይችላል። ምንም ያክል ፈልገኸው የዋህ ብትሆን ራስህን መጠበቅ ካልቻልክ የዋህነትህ ከገደል አፋፍ ሊያደርስህ ይችላል። ለራስህ ብለህ መልካም ሁን፣ ነገር ግን መልካምነትህን በፈሪሃ እግዚአብሔር ላይ መስርተው። እንደፈለግ ደግና የዋህ ሁን፣ ነገር ግን ደግነትህን በማስተዋል አድርገው። መልካም ሆነው ከተጎዱት ተማር። ትምህርትህ ግን መልካምነትህን የሚሽር ሳይሆን ከጉዳት የጸዳ እንዲሆን አድርገው። በየዋህነታቸው ብዙ ዋጋ ከከፈሉ ብሎም ለብዙ ፈተና ከተጋለጡ ሰዎች ተማር። ትምህርትህ ግን የዋህነትህ ላይ ጥበብን እንድታክል ያድርግህ። መልካም ሁን፣ በተሻለም መልካም ትሆን ዘንድ በመልካምነትህ እንዳትጎዳ ራስህን ጠብቅ።
የተሻለ ነገር ይገባኛል ብለህ የምታስብ ከሆነ ከእኔ ይሻላሉ ብለህ ከምታስባቸው ሰዎች ጋር ህብረት ፍጠር። የህይወቴን ጥራት መጨመር እፈልጋለሁ ካልክ ህይወታቸው ጥራት ያለውን ሰዎች ሁን ብለህ አጥና። ገቢዬን ማሳደግ አለብኝ ካልክ በአቋራጭ ከበለጸጉት ሳይሆን ልክ እንዳንተ ከዜሮ ተነስተው የራሳቸውን ቢዝነስ ከገነቡት ሰዎች ቁጭ ብለህ ተማር። ስኬታማ የፍቅር ወይም የትዳር ህይወት እንዲኖርህ ከተመኘህ ዝቅ ብለህ በትህትና የተሳካ የፍቅር ወይም የትዳር ህይወት ያላቸውን ሰዎች ህይወታቸውን መርምር። የመግባባት ደረጃቸውን አጥና። የአብሮነታቸውን ኃይል ተመልከት። እርስ በርስ ያላቸውን የመከባበር ልማድ ላንተ በሚሆን መልኩ ወደ ራስህ ውሰድ። ብልህ ሰው ብልሃቱ የሚገለጽበት አንደኛው መንገድ ከእርሱ ከሚሻሉት ለመማር ያለው ትጋት ነው።
ጤናማ ያልሆነ የበታችነት ወይም የበላይነት ፉክክር ከጥፋት በቀር ሌላ የሚያተርፍለት ነገር እንደሌለ ያውቃል። ጥራት ያላቸው ሰዎች ምን ያህል ሕይወቱ ላይ ጥራትን መጨመር እንደሚችሉ፣ ምን ያህል ውጤታማና ስኬታማ የሕይወት ተሞክሮዎችን እንደሚያካፍሉት በሚገባ ያውቃል። አዎ ጀግናዬ፣ ብልህ ሁን። የትም ብትሄድ፣ ምንም ብትሰራ፣ እንዴትም ብትሰራ ካንተ የሚያንስ እንዲሁም ካንተ የሚበልጥ ሰው መኖሩን እወቅ። በምትበልጠው ፊት ደረትህን አትንፋ። ራስህን የተሻልክና ምርጡ ሰው አድርገህ አትቆልለው። ይልቅ በምትችለው መንገድ የበታችህን እርዳው። ለጌታም ጌታ ለመሪም መሪ እንዳለ አስታውስ። እንዲሁ ካንተ የሚሻል በልምድም በስራ ጥራትም በገቢም በኑሮ ደረጃም በእውቀትም በማስተዋልም የሚበልጥ ሰው ብታገኝ ራስህን የበታችነት አዘቅት ውስጥ መክተት አቁም። ይልቅ ለራስህ ብለህ ብልጥ ሁን፣ ብልህ ሁን፣ ወዳጅ አድርገው። ዝቅ ብለህ ከእርሱ ተማር፣ ቀርበህ አካሄዱን መርምር፣ የሚጠቅሙህን የህይወት መርሆች ኮርጅ። ምንም ሰጣ ገባ ውስጥ መግባት አያስፈልግም። ማንም ከእርሱ የሚሻለውን ወንድሙን ቢያሰናክለው አንድም የራሱ አሰናካይ ከፊቱ እንዳለ እያሰበ በጥርጣሬ ይጓዛል። ሌላም በስራ ተሽሎ የመገኘትን መርህ ያዛባል። አዎ፣ የተጽዕኖ ፈጣሪውን ስም ከማጥፋት እንዴት ተጽዕኖ መፍጠር እንደቻለ፣ እንዴት ለዛ ከፍታ እንደበቃ፣ እንዴት ያንን ስብዕና እንደገነባ መመርመር እጅግ ትልቅ ትርፍ አለው። ምቀኝነት ዞሮ ዞሮ መዘዙ ለራስ ነው። ለሰው ክፋትን መመኘት፣ በሰው ውድቀት ራስን ቀና ለማድረግ መሞከር፣ በበዛ ጥላቻ በማይገባ ኢጎ የተሻለ ሰው ባዩ ቁጥር ድክመትን መዘርዘርና በቅናት መንጨርጨር ከትርፉ ጉዳቱ የሚያመዝን ከንቱ ተግባር ነው። ብልሆች ቢሆንላቸው ዙሪያቸውን የተሻሉና ከፍታ ላይ ባሉ ሰዎች ቢሞሉት ይመርጣሉ። ከአሸናፊዎች ጎራ ከተቀላቀልክ አንተም አንድ ቀን አሸናፊ የማትሆንበት ምክንያት አይኖርም። የምር የህይወትህ እድገትና መሻሻል የሚያሳስብህ ከሆነ ጤነኛ ካልሆነው ፉክክር ራስህን አውጣ። በምትኩ ከምትፎካከራቸው ሰዎች ልምድ ውሰድ፣ ተማር፣ የቅርብ ወዳጅም አድርጋቸው። ልክ እንደ ብልሆቹ በሰዓቱ ዝቅ ብለህ በጊዜ ከፍታን ተጎናጸፍ።
ለረጅም ጊዜ ብዙ በማውራታችሁ እውቅና አግኝታችሁ ተጽዕኖ መፍጠር ካልቻላችሁ ለዝምታም ጊዜ ሰጥታችሁ ተጽዕኖውን አስተውሉ። በሕይወታችሁ እንደማትችሉት የሚሰማችሁ ትልቅ ነገር ምንድን ነው? እንደ ተራራ አልገፋ ብሎ ያስቸገራችሁ አበይት ጉዳይ ምንድን ነው? ለዓመታት አልፋታ ያላችሁ ችግር ምንድን ነው? እርሱ ምንም ይሁን፣ ነገር ግን እርሱን ላገኛችሁት ሰው ሁሉ ማውራት መፍትሄ እንደማያመጣላችሁ እወቁ። ለሁሉም ጊዜ አለው እንደሚል ቅዱስ መጽሐፍ ለመናገርም ጊዜ አለው፣ ለዝምታም እንዲሁ ጊዜ አለው። ዝምታን ወይም ንግግርን የምትመርጡበት ሁኔታ መጻኢውን የሕይወት አውዳችሁን ይወስነዋል። ዝም ማለት ባለባችሁ ሰዓት ብትናገሩ ምን የሚፈጠር ይመስላችኋል? መናገር በሚኖርባችሁ ጊዜስ ዝም ብትሉ ምን የሚፈጠር ይመስላችኋል? ነገሮች በሁኔታዎች ላይ ይመሰረታሉ። በቅጽበታት ውስጥ የሚወሰኑ ውሳኔዎችም ቀጣዩን የሕይወት መንገድ የሚወስኑ ይሆናል። አዎ፣ ለመናገር ጊዜ አለው። ቃላትን ለማውጣት ጊዜ አለው። ስሜትን ለመግለጽ፣ ሁኔታዎችን ለማስረዳት፣ ጥፋትን ለመጠቆም፣ ሐሳብን አደባባይ ለማውጣት ጊዜ አለው። አንዳንዴ በቃላት ከምታስረዱት በላይ ዝምታችሁ ነገሩን በግልጽ ሊያስረዳ ይችላል። ቃላት አውጥቶ መናገር፣ ጮክ ብሎ ማውራት፣ ምንም ነገር በግልጽ ማድረግ ለአንዳንዶች የጥንካሬና የአስፈሪነት ምልክት መስሎ ይታያቸዋል። እውነታው ግን ማንም ጮክ ብሎ ቢያወራ፣ ማንም በኃይለ ቃላት ቢናገር፣ ማንም ያለውን ነገር በሙሉ ለሰው ቢያሳይ፣ ከዛ ዝምታን ከመረጠው ከተረጋጋውና ነገሮችን በጸጥታ ውስጥ ከሚከታተለው ሰው በላይ ሊያስፈራና ሰውን ሊያሸብር አይችልም። ብታውቁት ዝምታና ጊዜ ማንም የማይሰጣችሁን ኃይል ይሰጧችኋል። ምንም ያህል በእርሱ አሻግራችሁ የምትመለከቱት ነገር ውብና አጓጊ ቢሆንም የሚጎዳችሁን መስኮት መዝጋት ይኖርባችኋል። ምናልባት በንግግራችሁ ብዙዎችን እያስደሰታችሁና ለብዙዎች እየጠቀማችሁ ቢሆንም ንግግራችሁ ግን እናንተ እንደ እሾህ ተመልሶ እየወጋችሁና ለራሳችሁ የምትሰጡትን ቦታ እያሳነሰ ከሆነ መናገራችሁን አቁሙና በዝምታ ነገሮችን ማስተዋል ጀምሩ። እድሉን ስላገኛችሁ ብቻ አትናገሩ። የመናገር እድል ስለተነፈጋችሁ ብቻም ዝም አትበሉ። ምርጫችሁን ምክንያታዊ አድርጉት። አዎ ጀግናዬ፣ ማንም የማይቀማህን አደገኛ ትጥቅ ታጥቀሃል። እርሱም አንደበትህ ነው። ዝም ሲልም ሆነ ሲናገር ተጽዕኖ መፍጠር ይችል ዘንድ አጠቃቀሙን በሚገባ እወቀው። ያለ ጊዜው ብትጠቀመው ያጠፋሃል። በጊዜው ብትጠቀመው ግን ከምታስበው በላይ ከፍታ ላይ ያስቀምጥሃል። መናገር እንደሚችሉ እያወቁ ጊዜው ስላልሆነ ብቻ ዝም የሚሉ፣ ዝም ማለት እንደሚችሉ እያወቁ ጊዜው እንዳልሆነ ስላወቁ የሚናገሩ ሰዎች ሕይወት ምንኛ የገባቸው ሰዎች ናቸው። አስተዋይ ዝም ይላል፣ ብልህ ሰውም የንግግሩን ጊዜ ጠንቅቆ ያውቃል። ጊዜ ስላለ ብቻ በአንዴ ብዙ ስራ ልትሰራ አትችልም። ስለፈለክ ብቻም እንደፈለክ የመናገር መብቱ የለህም። የቅጣትና የጸጸት ናዳ ሳይወርድብህ ልብህን ግዛ። የማንም መሳቂያና መሳለቂያ ከመሆን በፊት ለአንደበትህ ስርዓት አበጅለት። የእውነት አዋቂ የምርም ጠቢብ ትሆን ዘንድ ለምታደርገው የትኛውም ነገር ጊዜ አስቀምጥለት። ኃይልና ብርታትህን በገዛ ፍቃድህ ለሰዎች አሳልፈህ አትስጥ። ቁጥብ ሁን፣ ራስህን ግዛ። ምንም ከመናገርህ በፊት ጊዜው መሆኑን ተረጋግተህ አስብ። አንድ ቀን ቆም ብላችሁ ወደ ኋላ ትመለከታላችሁ። በሰዓቱም ፈጣሪ እያንዳንዱን የሕይወት ጉዟችሁን አብሯችሁ እንደተጓዘ ታስተውላላችሁ። አሁንም ቢሆን ብቻችሁን የሆናችሁ ቢመስላችሁም ብቻችሁን እንዳልሆናችሁ እወቁ። ውጤት አልባ ጥረት ላይ እንዳላችሁ የሚሰማችሁ ቢመስላችሁም እስካላቆማችሁ ድረስ ግን ጥረታችሁ አንድ ቀን እንደሚከፍላችሁ እወቁ። ሁሌም ቢሆን ይህን አስታውሱ። የፈጣሪ ጊዜ ከእናንተ ጊዜ የፈጠነና የተሻለ ነው። ስለቸኮላችሁ የፈለጋችሁትን አታገኙም። ስለሮጣችሁ ከሁሉም ቀድማችሁ አትደርሱም። ያለማቋረጥ ስለለፋችሁም የምትመኙትን ሕይወት አትኖሩም። እግዚአብሔር ካለው ጊዜ የተሻለ ፈጣንና ትክክለኛ ጊዜ የለም። ሁሌም ቢሆን የመጨረሻ ተስፋችሁም ሆነ ምርኩዛችሁ ፈጣሪ እንደሆነ እወቁ። ብቸኝነትን የመረጡ የፈጣሪን አብሮነት ያስተዋሉ ናቸው። ተገፍተው ብቻቸውን የሆኑ ግን የፈጣሪን አብሮነት ሊያስታውሱ አይችሉም። በምርጫ ውስጥ ዕውቀት አለ፣ በግፊት ውስጥ ግን ጭንቀትና ብሶት አለ። አዎ፣ ከትክክለኛው የፈጣሪ ጊዜ ለመቅደም አትዋከቡ። እርሱ ካሰበላችሁ በተሻለ ለማግኘት ራሳችሁን አትሰዉ። ሰውን ተከራክራችሁ እንደምትረቱት ከፈጣሪ ጋር ተከራክራችሁ ለማሸነፍ አትሞክሩ። እናንተ አሁን ላይ ጥሩ ሁኔታ ላይ አይደላችሁም ማለት፣ እናንተ ተበድላችኋል ማለት፣ ደጋግማችሁ ወድቃችኋል ማለት፣ ብቸኝነት ጎድቷችኋል ማለት ፈጣሪ ለእናንተ ሲሆን ተሳስቷል ማለት እንዳልሆነ አስተውሉ። የእርሱ ሥራ አንዳች ስህተት፣ ጥቂት ግድፈት የለበትም። እርሱ ይሁን ካለው የማይሆን አንዳች ነገር የለም። ከአቅማችሁ በላይ በሆነው የፈጣሪ ሥራ ገብታችሁ ራሳችሁን ከልክ በላይ አታስጨንቁት። ይልቅ የሆነው መሆኑ አይቀርምና የሆነውን ለመቀበል ራሳችሁን አዘጋጁ፣ ራሳችሁን አጠንክሩ።
ፈጣሪ ብርታቱን እንዲሰጣችሁ ተማጸኑ። ምድር ላይ የሰው ልጅ ሳይቀር የትኛውም ነገር ማለፉና ታሪክ መሆኑ አይቀርም። ማለፉ ለማይቀር ጊዜያዊ ስሜትና ክስተት ራሳችሁን መውቀስ አቁሙ። አዎ ጀግናዬ፣ የምትፈልገው ነገር ሁሉ ፈጣሪ ጋር አለ። ቀን ከሌሊት የምትደክምለት ገንዘብ፣ እንቅልፍ አጥተህ የምትጨነቅለት አስደሳች የፍቅር ሕይወት፣ ያለማቋረጥ ለዓመታት ዋጋ የምትከፍልለት ዝናና ዕውቀት፣ ዛሬ ላይ የምትተችበት የራስህ የሕይወት መንገድ ሁሉ አምላክህ ጋር አለ። ሕይወትህን ላም ባልዋለበት ኩበት ለቀማ አታድርገው። ፈጣሪን ሳታገኘው፣ የእርሱን ፈቃድ ሳትጠይቅ፣ ሕግጋቱን ሳትጠብቅ ምንም ነገር ለማግኘት ብትለፋ ትርፉ ድካም እንጂ ምንም አይነት ውጤት አይኖረውም። ንቁዎች በመንገዳቸው ሁሉ ስኬትን ይጎናጸፉ ዘንድ ፈጣሪያቸውን ያስቀድማሉ። ልባሞች የተረጋጋና ደስተኛ ሕይወትን ይኖሩ ዘንድ ለእያንዳንዱ ተግባራቸው የአምላክን ይሁንታ ይጠብቃሉ። የእውነት በፈጣሪያቸው ፍቅር የተማረኩ፣ እገዛውን የሚያስተውሉ፣ አብሮነቱ የገባቸው፣ ለእነርሱ ያደረገውን ያወቁ ሰዎች ለአፍታ ከእርሱ ፈቀቅ አይሉም። ለደቂቃዎች ሕግጋቱን ለመሻር አያስቡም። የተገዙት በፍቅር እንጂ በፍርሃት አይደለም። የሚተማመኑበት በሰው ስለተከዱ ሳይሆን አስቀድመው መርጠውት ነው። ሐሳብህ ሁሉ በፈጣሪ መንገድ ይከናወንልህ ዘንድ ታጋሽ ሁን። የፈጣሪን ጊዜ ጠብቅ። ጽናትና ብርታቱንም እርሱ እንዲሰጥህ ራስህን አዘጋጅ። ሰዎች ነን። ማንነታችን ሁለት ተቃራኒ መለያ አለው። ክፋትና ደግነት፣ ርኅራሄና ጭካኔ፣ ሰላማዊና ጠበኛ፣ አልሚና አጥፊ፣ ተስፈኛና ተስፋ ቢስ፣ ደፋርና ፈሪ፣ አሳቢና አድራጊ፣ ብቻ ብዙ ብዙ ተቃራኒ መገለጫዎች አሉን። ሁለቱን አስታርቆ መኖር ጥበብን ይጠይቃልና ትናንትም ዛሬም እንዲሁ እንደ ተቃራኒዎቹ ማንነታችን እኛም ጎራ ከፍለን በተቃርኖ ዓለም ውስጥ እንኖራለን። በገዛ እጃችን የሕይወት እንቆቅልሽነት እያደር እየጨመረ እንዲመጣ እያደረግን ነው። ፍላጎታችን ሰላም ይሁን ጥፋት፣ ምኞታችን ፍቅር ይሁን ጥላቻ፣ ምርጫችን እድገት ይሁን ውድቀት የምናውቀው ነገር የለም። ሰላምን የሚፈልግ ሰው ወንድሙ ምንም ቢያደርገው ሊያጠፋው አይነሳም። ፍቅር የሚመኝ ሰው የትኛውም ወገኑ እንደበደለው ቢያስብ ሰይፍ አይመዝበትም። የእውነት ፍላጎታችን ምን እንደሆነ ማወቅ አልቻልንም። የውሸት እናለቅሳለን፣ ደጋግመን በአስመሳይ ማንነት እንገለጣለን። ይቅርታ የጠየቅንበትን ጥፋት አስሬ እንደጋግመዋለን። በትናንት አፈ ታሪክ ዛሬያችንን እናመሰቃቅላለን። ባለፈ ክንውን ማንነታችንን እናስራለን። አዎ፣ እየተቀጣን እንማጸናለን። እየተገረፍን እንበድላለን። ችግር በችግር ላይ፣ ፈተና በፈተና ላይ ሲደራረብብን እንኳን ለምን እንደሆነ መጠየቅ አልፈለግንም። ፈጣሪን ይህን ያህል ያሳዘነ ትውልድ ይኑር አይኑር ራሱ ፈጣሪ ያውቃል። እኛ ግን በጊዜ ካልነቃን፣ ጥፋታችንን ካላቆምን፣ ከድርጊት ሐሳባችንን ካላስቀደምን ጉዟችን ተያይዞ ወደ መጥፋት እንደሆነ ግልጽ ነው። ልባችን ምንኛ ደንድኗል። ውስጣችን ምንኛ ጨክኗል። ዓይናችን ምንኛ ታውሯል። ጆሮአችን ምንኛ ተደፍኗል። በጥፋታችን እየተቀጣን ዛሬም ጥፋታችንን ገፍተንበታል። ለበደላችን ዋጋ እየከፈልን ዛሬም እርስ በእርስ እንበዳደላለን። ፈጣሪ ታጋሽ ነው። የትዕግስቱን ያህልም የቅጣት አምላክ ነው። ቅጣቱን ፈርተን ሳይሆን የትዕግስቱን ብዛት አይተን፣ በክፍያው ተደናግጠን ሳይሆን በፍቅሩ ተማርከን እንዳቅማችን ለሕጉ ለመገዛት እንሞክር። በሰላምና በጤና ያኖረን ዘንድ በሰጠን ቃሉ እንመራ። በምንም ጊዜ ወንድም ከወንድም ጎረቤትም ከጎረቤቱ ጋር ላይግባባ ይችላል።
ከዛም በላይ ሊጋጭ ይችላል። መፍትሄው ግን ዞሮ ዞሮ ይቅርታ ነው። ተነጋግሮ መግባባት፣ ይቅር መባባል፣ ለፍቅር ቦታ መስጠት። አዎ ትግናዬ፣ የሰው ቁጣ ፈልቶ እንደሚቀዘቅዝ ውሃ ነው። የፈጣሪ ቁጣ ግን በእርሱ ፍቃድ የሚመጣ በእርሱም ፍቃድ የሚነሳ ነው። ፈጣሪ ያዘነበትን ትውልድ ከእርሱ ከፈጣሪ በቀር ማንም ሊታደገው አይችልም። ዓለም በሙሉ በአምላክ መዳፍ ውስጥ ነች። ሁሉን ያውቃል፣ ለሁሉም መፍትሄ አለው። ውስጥ የሚነግርህን እውነተኛ ነገር አዳምጥ። ሳትሰለች የዓለምን የጉዞ አቅጣጫ ተመልከት። ምን ሲመጣ ምን ቦታ እየለቀቀ ነው? የሰው ልጅ አቅም በምን እየተገለጠ ነው? መጠፋፋት ወይስ መረዳዳት በዝቷል? የዓለም ገዢዋ ማን ነው? አንተንስ ማን ገዝቶሃል? ዓለም ላይ ምንም ብትመለከት ስለምትመለከተው ነገር ከማውራትና የሆነ ነገር ከማድረግ የቀረበውና ቀዳሚው ነገር ራስን አውቆ በራስ መንገድ የተረዱትን ሕይወት መኖር መቻል ነው። አመፁን ወደ ጎን እንበለው፣ ማጉረምረሙን እናቁም። ከሁሉም በፊት በጥፋታችን ምክንያት የመጣብንን ቅጣት በጸጋ እንቀበል። የደነደነውን ልባችንን እናለስልሰው። የእውነትም ምሕረትን ከፈጣሪ እንለምን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።